ልትሆን ትችላለህ። መምህር ልትሆን ትችላለህ። እንደገና ሳትወለድ ወደ እግዚአብሔር መንግስት ልትገባ አትችልም።
ያ እንደሰማችሁት ነው እንግዲህ ብዙ የተዋህዶ ልጆች መልስ እንድሰጥበት ስለጠየቃችሁኝ ነው። በጣም ግን ለዚህ ሰው ምን አይነት መልስ ሊሰጠው ይችላል? ማለት ወይ አነብ በምንባብ አትታገሉትም፣ ወይ ደግሞ የሆነ ነገር አያውቅም። በምንም አይነት መልኩ የሚታወቅ ሰው እኮ አይደለም እኮ። ምክንያቱም ሰው ጵጵስና ላይ ሲደርስ ለጵጵስና ጵጵስና የሚባለው ማዕረግ ላይ ጳጳስ ማለት እንግዲህ ጠባቂ ማለት ነው። በቅዱስ ጴጥሮስ ስልጣን የሚሾም ነው። ይህን ማዕረግ ላይ የሚደርስ ሰው እኮ አይደለም ሊጠመቅ ተመልሶ የሥላሴ ልጅነት ሊያገኝ ከአብራ ከመንፈስ ቅዱስ ሊወለድ በክርስቶስ ክርስቲያን ሊባል ይቅርና የሚያጠምቁትን ካህናት እንኳ በአንብሮተ እድ እኮ በመንፈስ ቅዱስ የሚያጠምቅ እኮ ነው። ክህነት የሚሰጥ እኮ ነው ጳጳስ ማለት። ግን ይሄ ጳጳስ የሚባለውም አለ ካልተጠመቀ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት በሁለት ትርጓሜዎች አሉት። አንደኛ ጵጵስናም ከተቀበለ በኋላ ሊጠመቅ ይገባል ነው። እንግዲህ የትኛውን ጥምቀት እንደሚጠመቅ አናውቅም። እንግዲህ ሁለተኛ ነገር ደግሞ ጳጳስም መጠመቅ አለበት ካለ እንግዲህ ጵጵስና ላይ የሚደረሰው ሳይጠመቅ አይደለም ነው እንግዲህ መልሱ። ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትም፣ ቆሞሳትም፣ ኤጲስቆጶሳትም፣ ቀሳውስትም፣ ዲያቆናትም፣ ምዕመናኑም ሁሉ ከአገልጋዩ ከላይ ከቅዱስ ፓትርያርኩ ጀምሮ እስከ ታች እስካለው ምዕመን ድረስ በ40 ቀን ወንድ ልጅ በ80 ቀን ሴት ልጅ ተጠምቃ ነው የሥላሴ ልጅነት አግኝተን ከአብራ ከመንፈስ ቅዱስ ተወልደን በክርስቶስ ክርስቲያን ተብለን ስጋው ደሙን በልተን ጠጥተን የምንኖረው። ስለዚህ ጳጳሳት የተጠመቁ ናቸው። አዎ የተጠመቁ ናቸው። ከመጠመቅም አልፈው ደግሞ ሌሎችን ካህናቶች በአንብሮተ እድ በመንፈስ ቅዱስ የሚያጠምቁ ጸጋን የሚሰጡ ክህነትን የሚሰጡ ናቸው ማለት ነው። ስለዚህ ይሄ በጣም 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 የወረደ እንትን ነው ማለት ንግግሩ ራሱ የወረደ ንግግር ነው። ስለዚህ ሊቃነ ጳጳሳት ቅዱሳን አባቶች በሐዋርያት በተለይ ደግሞ በሊቀ ሐዋርያት በቅዱስ ጴጥሮስ አምሳልና መንገድ ወይም ደግሞ ስልጣን የሚሾሙ ናቸው ማለት ነው። እና ብፁዓን አበው ሊቃነ ጳጳሳት ከመሾምም አልፈው ደግሞ ካህናትን በአንብሮተ እድ የሚሾሙ ክህነትን የሚሰጡ ታላቅ አባቶች ናቸው በቤተ ክርስቲያን ውስጥ።